በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን።
የተወደዳችሁ የእግዚአብሔር ልጆች በያላችሁበት ምሕረቱ ቸርነቱ ይብዛላችሁ። እንደምንቆያችሁ አምላካችን እግዚአብሔር ክብር ምስጋና ይገባዋል። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቅዳሴ ብለን የምናስቀድሰው የምስጋና፣ የዝማሬ፣ የአምልኮ፣ የአድናቆት ወይም የአንክሮ እና የምልጃ ጸሎትን ያጠቃለለ የኦርቶዶክስ ቤተክርስቲያን ዋና የህብረት ጸሎት ነው። ተሰብስበን አንድ ላይ የምንጸልየው ድርሰት ያለው እንደዚሁም ደግሞ የዜማ ስልት ያለው እንደዚሁም የተለዩ ለዚህ ስራ የተለዩ ካህናት ወይም ቀሳውስት በእጅ መጫን የተለዩ የተቀቡ ካህናት የሚፈጽሙት፣ ዋናው ደግሞ የቅዳሴው ስነ ስርዓት ፍጻሜ ደግሞ የጌታችን የኢየሱስ ክርስቶስን ስጋና ደም ፈትቶ ለአማኞች እና ለካህናቱ ለቀዳሾቹና ለሕዝቡ አድሎ ሰዎች በኢየሱስ ክርስቶስ ያገኙትን ሰላም የሚያውጅ የሰላም ጸሎት ነው። እንደምታውቁት ቅዳሴው እንዳለቀ እትዉ በሰላም ብሎ ዲያቆኑ በግዕዝ ወይም በአማርኛ በሰላም ግቡ ብሎ ያሰናብታል። በሰላም ግቡ ብሎ ሲያሰናብት ከመጀመሪያው ከቅዳሴው ስነ ስርዓት ጀምሮ እስከ ፍጻሜው ድረስ ያለውን በደንብ መጽሐፍ ቅዱስ ሚዛን በልብ በተከፈተ ልብ ብናየው ብንመዝነው በጣም ትልቅ ትርጉም ያለው የስንብት ጸሎት ነው። እትዉ በሰላም የሚለው አዋጅ በሰላም ግቡ፣ ሰላም እየተሰማችሁ ሰላም ሆኖላችኋል፣ እርቅ ሆኖላችኋልና በሰላም ወደ ቤታችሁ ሂዱ የሚል ሐሳብ ያለው ነው። እንግዲህ ቅዳሴው ሲሰራ ከሐዲስ ኪዳን አገልግሎት ጋራ በቀጥታ የተገናኘ አገልግሎት ነው። ይህንን ድምፅ የምትሰሙ የሌላም ቤተ እምነት ሰዎች የምትሰሙት ባታምኑበትም ወይም በእኛ መስመር ባትሆኑም ግን በቅንነት ለእውቀት ማወቅ አለባችሁ። ምክንያቱም እኛ ያለን እሴት መንፈሳዊ እሴት የሁላችን የጋራ ሀብት ነው። አያችሁ፣ ሌላ ሀገር ብትሆኑ የምትመኩበት የምትጓደዱበት የእኛ ነው የምትሉት ነው። ኦርቶዶክሳዊ ቤተክርስቲያን የብሉይ ኪዳንን የሚመሳስሉ ንዋየ ቅድሳት እንዳሏት ታውቃላችሁ። ለምንድን ነው ይሄ የሆነው? ብሉይ ኪዳን የጌታችን የክርስቶስን መምጣት የሚያበስር ጥላ ወይም ደግሞ ምሳሌ ነው። በብሉይ ኪዳን ሰዎች በእግዚአብሔር ፊት ሲቆሙ ደም ይዘው ይቆሙ ነበር። በእግዚአብሔር ቤተ መቅደስ በውስጠኛው ክፍል የሕግ ያለበት ታቦት ፊት ነው። ታቦቱ ላይ ወይም ጽላቱ ላይ በብሉይ ኪዳን ያለው ታቦት ጽላት ላይ አስርቱ ቃላት ተጽፈው ተቀምጠዋል። እነዚህ አስርቱ ቃላት የያዘው ታቦት ምንድን ነው የሚናገረው? እግዚአብሔርና ሰው የተስማማበት የኪዳን ጽሑፍ ነው። ያ ጽሑፍ በዚህ የተጻፈውን ብትፈጽሙ የምድርን በረከት ትበላላችሁ፣ እምቢ ብትሉ ብታምፁ ደግሞ ሰይፍ ይበላችኋል የሚል ኪዳን ነው የብሉይ ወይም የድሮ ኪዳን። ስለዚህ የኪዳኑ ዋና ማሰሪያው የስምምነቱ ውል አስርቱ ትእዛዛት ናቸው። ስለዚህ ሰዎች በእግዚአብሔር ፊት ሲቆሙ ከአስርቱ ትእዛዛት ውስጥ የሚጥሷቸው የሚያጎሏቸው ብዙ ስለነበሩ ያንን ለመካስ ሲሉ ያው አንዱ ሲጎድል፣ ለምሳሌ ከአትስረቅ ከአታመንዝር ሕጎች ውስጥ 9 ፈጽመን አንዱን ብናጎድል ሕግ ምን ይለናል? መሞት ይገባዋል፣ ኃጢአት ሰርቷል፣ ሞት ይገባዋል ይላል። ስለዚህ ምን ያደርጉ ነበረ? ሕጉ ሲከሳቸው በመቅደሱ ፊት የበጎችን መስዋዕት እያቀረቡ ልክ ነው መሞት ይገባኝ ነበር፣ ግን በእኔ ፈንታ የዋኖሶች፣ የፍየሎች፣ የበጎች ደም አቅርቤያለሁ፣ ተለዋጭ ቤዛ ምትክ አቅርቤያለሁና ይቅር በለኝ ብሎ ካህኑ ወይም የካህናት አለቃው ለሕዝቡና ለራሱ ይማልዳል ማለት ነው። ምልጃው በደምና በጸሎት ነው የሚከናወነው። እንግዲህ የብሉይ ኪዳን አገልግሎት ይህንን ይመስል ነበር። ሰዎችና እንስሳት እኩዮች ስላይደሉ ለሰዎች ካሳ መክፈል የሚችሉ እንስሳት ብቃት ስለሌላቸው ሰዎች ስጋና ነፍስ ናቸው። እንስሳት ግን ስጋ ብቻ ናቸው፣ ደመ ነፍስ ብቻ ናቸውና ለሰው ምትክ ስለማይሆኑ ለሰው ምትክ የሚሆነው የክብር ጌታ ኢየሱስ ክርስቶስ ሰው ሆኖ በስጋ ተገለጠ ማለት ነውና አሁን በእኛ ቤተክርስቲያን በኦርቶዶክስ ቤተክርስቲያን ያንን የሚመስሉ ስነ ስርዓቶች ነው የምንፈጽመው። የእኛ ቤተክርስቲያንም እንደዚህ ታቦት አላት። ታቦት ወይም ጽላት የሚባለው እንደቀደመው እንደ ብሉይ ኪዳኑ ታቦት በሰሌዳው ላይ አስርቱ ቃላት አልተጻፉበትም።
ያው ስሙ ነው እንጂ የተወሰደው የጸጋ ዘመን የምህረት ዘመን ስለሆነ በኢየሱስ ክርስቶስ ደም ጥል ስለፈረሰ ዛሬ ሕግ ቢከሰን የክርስቶስ ደም መልስ ስለሚሰጥ በታቦቱ ላይ አልፋ ወኦ ወይም አልፋ ኦሜጋ የሚለውን ስመ ኢየሱስ የኢየሱስን ስም የዳኛችንን ስም ተጽፎበት እዛ ላይ የጌታችን ስጋና ደም ይቀመጣል፣ ይፈተታል ማለት ነው። አሁን ይኸውላችሁ በቅዳሴው ላይ የሚከናወነው ይሄ ነው። ታቦቱ ላይ ነው የጌታ ስጋና ደም የሚፈተተው። ለምንድን ነው ይሄ የሆነው? አስቀድሞ ይከስ የነበረው በታቦቱ ላይ የነበረው ሕግ ይከስ ነበር የሰው ልጅ። ስለዚህ አሁን ለዛ ክስ መልስ መጣ ስትል ቤተክርስቲያናችን ለዛኛው ለቀደመው ክስ መልስ የሚሆን የክርስቶስ ደም እንደመጣ ለማሳየት ታቦቱንም ሳትተው ነገር ግን በይዘት አስተካክለው ከአዲስ ኪዳን አስተሳሰብ ጋር አስተካክለው መጀመሪያው የብሉይ ኪዳን ሕግ ሲከስና ሲወቅስ አማኞችን ሲወቅስ በሕጉ እየመዘነ ያ ኪዳን ሰዎች ኃጢአተኞች መሆናቸውን ሲነግራቸው እና ለዚያ ለኃጢአታቸው ዋጋ ደም ማፍሰስ እንዳለባቸው ሲነግራቸው ኖረ። አዲሱ ኪዳን ሲመጣ ያንን የሰው ልጆች ሁሉ ኃጢአት ተሸክሞ መስቀል ላይ የአንድ ቅዱስ ንጹሕ በግ ደም ፈሰሰ። ያን በግ ጌታችን ኢየሱስ ክርስቶስ ነው። ስለዚህ ቤተክርስቲያን ስትመሰረት ያንን የብሉይ ኪዳኑን ምሳሌ ይዛ አካሉን ትተረጉማለች። ስለዚህ በዓለም ላይ የኛ ኦርቶዶክሳዊ ቤተክርስቲያን የተሻለ ታማኝ ቤተክርስቲያን ነች። ምክንያቱም ብሉይ ኪዳንን የተቀበለችው ኦሪት ወይም ደግሞ የይሁዲ እምነት ጥላውን ብቻ ይዛ ምሳሌውን ይዛ አካሉን አልቀበልም ብላ ሰቅለዋለች። ክሱን ይዛ ለክሱ መልስ የሆነውን ክርስቶስን ክሱን ኃይል ሕጉን ይዛ ግን ለክሱ መልስ የሆነውን ደግሞ ክርስቶስና ምሕረቱን መስቀል ላይ ሰቅላለች። ስለዚህ በዚህ ታማኝነቷ ጎድሏል። እግዚአብሔርም የይሁዲን እምነት ወይም ደግሞ የጁዳይዝምን እምነት ታማኝነት ስለጎደለ መቅደሳቸው እንዲፈርስና ታቦታቸው እንዲወሰድ የሚሰውበት ስርዓት እንዲቋረጥ አድርጓል። አሁን 2000 ዓመት በላይ እስራኤል መስዋዕት ሰውተው አያውቁም። ሌሎቹም ደግሞ በጸጋው የሚያምኑት ደግሞ ቀደም ያለውን የብሉይ ኪዳኑን እምነት ተከታዮች ስላልነበሩ ከጣዖት አምልኮ ስለመጡ የሌሎች ቤተ እምነቶች የሌሎች ሀገር የዓለሙም የዌስተርኑም ሀገር ቤተ እምነቶች ጸጋውን ብቻ በአዳራሽ ይሰብካሉ እንጂ የመጀመሪያውን ጥላውን ምሳሌውን የብሉይ ኪዳኑን ሐሳብ እግዚአብሔር ያዘጋጀውን በዛ ውስጥ ለምሳሌ ያዘጋጀውን ሐሳብ የሚተረጉም ምንም አይነት መንፈሳዊ ትውፊትም ቅርስም የላቸውም። ኦርቶዶክሳዊ ቤተክርስቲያን ግን ብሉይ ኪዳንን አምና ስለመጣች አዲስ ኪዳኑን ስትቀበል የብሉይ ኪዳኑን ምሳሌነት በሚተረጉም መንገድ ለአዲሱ ኪዳን ምስጢር ተስማሚያ እንዲሆን አድርጋ ቅድም እንዳልኳችሁ ታቦቱንም ስሙን የታቦቱንም ሐሳብ ቀይራ ስሙን ወስዳ ነገር ግን ለሚመቻት አገልግሎት እንዲመቻት አድርጋ ቀርጻ እዛ ላይ ነው እንግዲህ ቅዳሴ የምንቀድሰው። የቅዳሴው ስነ ስርዓት ሲጀመር ሁላችንም እንደምናውቀው ከቤተልሔም ነው የሚጀምረው። ቤተልሔም ጌታ ኢየሱስ ክርስቶስ የተወለደበት ቦታ ነው። ቤተልሔም ህብስታችን ኢየሱስ ከሰማይ የወረደበት በመሶበ ወርቅ በድንግል ማርያም ትከሻ ወደ ዓለም የገባበት ነው። ስለዚህ ህብስቱን አክብረው ከቤተልሔም ካህናቱ ዲያቆናቱ ሲገቡ እየተደወለ በአዋጅ ሁላችን ጎንበስ ብለን እቺ ሰዓት ምን ያህል የምታስፈራ ነች፣ መንፈስ ቅዱስ ከሰማያት የሚወርድባት መስዋዕትን የሚያክብርባት ብሎ ካህኑ ሲያውጅ ሁሉም በመንቀጥቀጥ በእግዚአብሔር ፊት በፍቅርና በፍርሃት ይቆማል። ይሄ ደውል ይደወላል። ቅዳሴው ሲጀመር የዮሐንስ መጥምቅ ልባችንን እያዘጋጀ ለእግዚአብሔር መንግሥት ለኢየሱስ ክርስቶስ ልባችን እንዲከፈት ንስሐን በምድረ በዳ መስበኩን የሚያመለክት ነው እና ቤተክርስቲያኒቷ ይህን ስርዓት በመከተል በደውል የዮሐንስ መጥምቅን አገልግሎት ቃለ ዓዋዲውን ታውጃለች ማለት ነው እና ታቦቱ ወዳለበት መቅደስ ከገባን በኋላ ያው የጌታችንን ስጋና ደም የሚፈትተውን ቅዳሴ ብለን በተለምዶ የምንጠራውን ጸሎት እናካሄዳለን። በቅዳሴ ውስጥ ብዙ አይነት አገልግሎት አለ። ምስጋና፣ ስግደት አለ። አምልኮ፣ ዝማሬ አለ። ተማጽኖ፣ ምልጃ አለ። ዑደት አለ። የቅዱሳንን ጸሎት ወደ ላይ የሚያሳርገው ዕጣን አለ። የሰማያውን ስርዓት በታረደው በግ ዙፋን ፊት ያለውን መንፈሳዊ አገልግሎት የሚያሳይ የሚመስል ምሳሌያዊ አምልኮ እንፈጽማለን ማለት ነው። ካህናቱ ከውስጥ እኛ ከውጭ ሆነን እየተቀባበልን የጌታን ክብር የሚገልጽ የአምላካችንን ዝነኝነትና ታላቅነት አዳኝነት የቅዱሳንን ኅብረት የሚያመለክቱ ዜማዎችን እያዜምን ቅዳሴውን እንቀድሳለን። ይሄ ዑደቱ በታቦቱ በመንበሩ ፊት የሚደረገው ዑደት ከዳን እስከ ቤርሳቤህ ከገሊላ እስከ ይሁዳ የተመላለሰ ያስተማረንን የጌታችን ኢየሱስ ክርስቶስን የአገልግሎት ጉዞ ነው የሚመለከተው። ከዛም በኋላ በፍጻሜው ጌታ ኢየሱስ ክርስቶስ በመስቀል ላይ ለመሰቀል ቀራንዮ ተራራ ላይ መውጣቱን እንደሚያሳይ ሁሉ በፍጻሜው በቅዳሴው ማብቂያ ላይ የጌታችንን ስጋ በታቦቱ ላይ አድርገን ሀበነ ብለን እንቆርሳለን። ሀበነ ብለን ባልን ጊዜ የጌታ ስጋ ስጋ ሆኖ ደሙም ደም ወደ መሆን ይቀየርና ከዛ በኋላ የካህናቱ ጸሎት ወደ ምልጃ ይቀየራል። ካህናቱ ደሙን ይዘው በእግዚአብሔር ፊት ለራሳቸውና ለሕዝቡ ይቅርታና ምስጋናን ያቀርቡበታል። እና ካህኑ ደሙን ከፍ አድርጎ ስጋውን ከፍ አድርጎ ይዞ እግዚኦ መሐረነ ክርስቶስ ብሎ በኢየሱስ ክርስቶስ በሞተልንና በአባቱ በአብ ፊት እጁን ይዘረጋል። ያኔ ሕዝቡ ከታች ሆኖ ሁሉም በአንድ ላይ ይቅር በለን ለበደልንህ፣ አንተ ባለውለታ፣ አንተ ቁስለኛ፣ አንተ ለኛ የሞትክ፣ ለኛ ደምህን ያፈሰስክ ሆይ እኛ ተዝረክርከን ሳንታመን በድለናል፣ ይቅር በለን ብለን ምሕረትን እንጠይቃለን ማለት ነው። ያ ደሙን እየተመለከተ እግዚአብሔር ሁላችንንም ይመለከታል። ከደሙ ስር ነው የሚያየን። ቅዳሴው ልክ እንደዚህ ነው የሚከናወነው። ካህኑ ደሙን ስጋው ስር ቆሞ ነው እግዚኦ የሚለው። ሁላችንም አብረን ተከትለን እግዚኦ ብለን እንመልዳለን ማለት ነው፣ እንለምናለን አምላካችንን። ከዛ በኋላ ልክ እንደተነሳን የንስሐ ጸሎት ይጸለያል። ካህኑ ንስሐ ላይ ያሉ ይቅር በለኝ ብለው ደጅ የሚጠኑ ጌታቸውን የሚፈልጉ ሰዎች ጎንበስ ብለው ይቅርታ እንዲማልድላቸው እንዲለምንላቸው ጎንበስ እንዲሉ ያደርጋል። ካህናቱ ያንን ጸሎት ያደርሳሉ። ንስሐቸውን ተቀበል ብሎ ካለ በኋላ እግዚአብሔር ይፍታህ ብሎ በምድር ያሰርከው በሰማይ የታሰረ በምድር የፈታ በሰማይ የተፈታ ይሆናል የሚለውን የመጽሐፍ ቅዱስ የወንጌልን ቃል ይዞ እግዚአብሔር ይፍታ ከኃጢአት ይቅር ይበል ሲል ሁሉ ሕዝቡ ይፍቱኝ ብሎ ይነሳል፣ ቀና ይላል። ተሰልፎ መጥቶ የጌታችን ኢየሱስ ስጋና ደም ይቀበላል። እና የጌታን ስጋና ደም ከተቀበልን በኋላ ዲያቆኑ ናኩቶ እያለ ያዜማል። ያ ምንድን ነው? እናመሰግንሃለን ማለት ነው። ጌታችንና ደቀ መዛሙርቱ ከጸሎተ ሐሙስ በኋላ ስጋውን በበሉ ከጠጡ በኋላ ዘምረው ወደ ደብረ ዘይት ወጡ ነው የሚለው። ልክ ይህንን በሚመስል ሁኔታ ልክ ከቁርባኑ በኋላ መዝሙር ይዘመራል። በልተን ዝም አንልም፣ ጠጥተን ዝም አንልም። የበላነው የሕይወት ህብስት ነው፣ የሕይወት እንጀራ ነው። የጠጣነው የሕይወት መጠጥ ነው። የዳንበትን ያንን ትልቁን የቀራንዮን መስቀል የሚያመጣ ነው ወደፊት ለፊታችን። ስለዚህ ያንን ትልቅ የማዳን ስራ እያደነቅን እና አኩቶ እያለን እናመሰግነዋለን። ፈተና ውስጥ እንዳንገባ ደግሞ ኢታብአነ እግዚኦ ውስተ መንሱት ብለን እንጸልያለን። ከዚያ በኋላ ካህኑ ከጨረሰ በኋላ በብሉይ ኪዳኑ ልክ ካህናት እንደጨረሱ በእግዚአብሔር ስም በያህዌ ስም ሕዝቡን ይባርካሉ። አቤቱ ሕዝብህን አድን ርስትን ባርክ ብለው ልክ ይህን በሚመስል ሁኔታ ሕዝብህን አድን ርስትን ባርክ ብሎ ካህኑ ሕዝቡን በእግዚአብሔር ስም መባረክ በሚችል ስም ይባርካል ማለት ነው። ሁላችን ጎንበስ ብለን አድንኑ አርእስቲክሙ ቅድመ እግዚአብሔር አምላክነ ሲል ዲያቆኑ ሁላችንም ጎንበስ ብለን እግዚአብሔር አምላካችን ፊት የእግዚአብሔርን ታላቁ ባራኪ ስሙ ከባራኪ ስሙ የሚወጣውን ከታላቁ አምላካችን ስልጣን የሚወጣውን ምርቃትና በረከት እንቀበላለን። ካህኑ ከባረከን በኋላ ቅድም እንደተባለው ዲያቆኑ እትዉ በሰላም ብሎ ያሰናብታል። ምን ማለት ነው? ኢየሱስ ክርስቶስ በደሙ መፍሰስ ታርቆናል። ጌታችን ኢየሱስ ክርስቶስ ቤዛ ሆኖልናል። ይከሰን ከነበረው ከሕግና ከዲያብሎስ ክስ አትርፎናል። ታቦቱ ላይ የተጻፈው ያ ሕግ ሁል ጊዜ ጉድለታችንን ሲነግረን ኖሯል። አሁን ግን ይሄኛው ደም ግን እንደተማረን እግዚአብሔር እንደተቀበለን ይናገራል። ስለዚህ ጌታ ምሕረት ሰጥቶናል። ከዚህ ደም አልፎ እኛን የሚከስ የለም። ይሄ ደም አፉን አዘግቶታል የከሳሻችንን። ስለዚህ በሰላም ወደ ቤታችሁ ግቡ ይላል። አሜን ብሎ ሕዝቡ ተባርኮ እግዚአብሔርን ያመሰገነ ወደ ቤቱ ይገባል ማለት ነው። ይሄ ቅዳሴ ብዙ ሊቃውንት በደንብ ያልተናገሩለት፣ መምህራን በደንብ ያልተረጎሙት፣ ከሐዲሱ ኪዳን ሐሳብ ጋር የተጋባና የተዋሃደ ከብሉይ ኪዳኑን የብሉይ ኪዳኑን ሐሳብ የተረጎመ እንደሆነ ብዙ ጊዜ መነገር አለበት። ሕዝባችን ያው ከውጭ ቆሞ ስለሚመለስ ብቻ ስነ ስርዓቱን ስለማናየው እንጂ ኦርቶዶክሳዊ ቤተክርስቲያን ስርዓቷን ለዓለም ማስተዋወቅ በደንብ ብንችል ተባብረን በማስተማርና በማገልገል አገልግሎቷ ምን ያህል ሐዲስ ኪዳንን የሚተረጉም እንደሆነ ብናሳይ እውነት ለመናገር የጠፉ ሰዎችም ጭምር ከጠፉበት እንደሚመጡ ምንም ጥርጥር የለውም። ምክንያቱም ሰው የሚፈልገው ምክንያታዊ አምልኮ ነው። አምልኮ ምክንያታዊ መሆን እና አለመሆኑን ማራገጥ ነው የሚፈልገው እንጂ ማንም አዲስ ነገር ፈልጎ የትም አይሄድም። ደግሞም በዓለም አሁን ባለንበት ዓለም ሙሉ ነገር ያላት ቤተክርስቲያን ኦርቶዶክሳዊ ቤተክርስቲያን ናት። ሙሉ ነገር አላት። ሙሉ ነገር በፍቅር ማገልገል፣ ሕዝባችን በወንጌል መሰራት ቢቀረንም ግን ሙሉ ነገር አለን። እኛ በጣም ሙሉ ነገር ነው ያለን እና የክርስቶስን ማዳን የመስቀሉን ጉዞ ከቤተልሔም እስከ ቀራንዮ ድረስ የሚተረጉም፣ የደሙ መፍሰስ ደግሞ ኃጢአታችንን ይቅር ብሎ ወደ ቤታችን የሚመልስ መሆኑን የሚያሳይ ነው። ወደ ቅዳሴ ጸሎት ስትመጡ ሁልጊዜ የጌታ ምሕረት እንድታስቡ ያደርጋችኋል። ጌታ ራሱ ብሎ የለ ሴን ደሜን ስትጠጡ ለመታሰቢያ ያድርጉት። መታሰቢያ ማለት ቀላል ንግግር ይመስለናል ለእኛ። አንዳንዶች እንደሚተረጉሙት ዝም ብሎ ቀለል አድርጎ ማሰብ አይደለም። ታመሙ ነው። ከሱ ጋር መስቀል ላይ ሲታመም ለእናንተ ሲደማ ሲቸነከር እዩ ነው። ኑና ይሄን ደም እየጠጣችሁ ይሄን ስጋ እየበላችሁ መታመሙን እዩ፣ መሰቀሉን መቸንከሩን እዩ፣ አስቡት፣ ዘክሩት፣ ተደነቁበት ነው የሚለን እና መታሰቢያ ለመታሰቢያ ይሁን ማለት ይህን አጠንክራችሁ እዩት። አርብ ቀን በጎልጎታ በቀራንዮ መስቀል ላይ አርብ ቀን የተከፈለውን አርብ ቀን እንደሆነ አድርጋችሁ ቆጥራችሁ እዩት። ከዮሐንስ ጋር ከእመቤታችን ድንግል ማርያም ጋር ከተቀሩት የጌታ ወዳጆች ጋር መስቀል ስር ቁሙ ማለት ነው። ይሄን ደም ስትበሉ መስቀል ስር ቁሙ ነው። አስቡ ማለት ቀላል ንግግር እንዳይመስላችሁ፣ ታመሙ ነው። እናንተም ቁስሉ ይሰማችሁ ለእኔ ነው በሉ፣ አክብሩት። የኔ ባለ ውለታ፣ የኔ ሟች መድኃኒት፣ ለእኔ ስትል የሞትክልኝ ብላችሁ ወዳችሁ አክብሩት ማለት ነው። መታሰቢያ አድርጉት ማለት እንጂ ዝም ብሎ ቀለል አድርጋችሁ ይሄ ተራ ህብስት ነው ተራ ስጋ ነው ብላችሁ ተርጉሞ አላለም። አንዳንዶች እንደዚህ ተረጉማሉ። መታሰቢያ ነው ቀላል ነው ይላሉ። የጌታ ስጋ ቀላል አይደለም። የጌታ ደም ቀላል አይደለም። ቀላል ቢሆን ኖሮ በቆሮንቶስ ቤተክርስቲያን ያሉትን ግማሾቹን ለሞት ግማሻቸውን ለሕማም አይሰጥም ነበር። የጌታ ስጋ ክብር ያለው ነው። እንኳን የጌታ ስጋ አይደለም የሰው ልጅ ፎቶ እንኳን የተከበረ ነው። የእያንዳንዳችን ፎቶ የእያንዳንዳችን ዕቃ እንኳን የተከበረ ነው። ተራ አድርገን የምንቆጥረው ምንም ነገር የለንም እኛ እንኳን ሳንቀር ማለት ነው። ስለዚህ የእግዚአብሔር ልጆች ሁሌም ቢሆን መለኮታዊውን ሐሳብ በስሜት ሳይሆን በእምነት መረዳት ያስፈልጋልና ቤተክርስቲያን በዚህ መንገድ በጣም በጥንቃቄ በሰፊው በሚያስደንቅ ሁኔታ ስርዓት ነው የአምልኮውን ስነ ስርዓት የምትፈጽመው። ቅዳሴ የሚባለው ጸሎት ዝም ብሎ ጸሎት እንዳይመስላችሁ፣ ወደፊት ጊዜ ሲኖረን በሰፊው የተነተነን እንማረዋለን። ለዛሬው ለመግቢያ ያክል ይህንን ይመስላል። የእግዚአብሔር ቸርነት የእመቤታችን ፍቅር ይብዛላችሁ። ሁልጊዜ መልካም፣ ሁልጊዜ ደግ፣ ሁልጊዜ ቸር ነገር ይግጠማችሁ። በዚህ ትምህርት ከተባረካችሁ ለሌሎች አካፍሉት። ቀሲስ አሸናፊ ገብረ ማርያም ነኝ። እግዚአብሔር ይባርካችሁ።